ከዛ ቢጎትተው አይሰማም፣ ቢጎትተው አይሰማም። ከዛ መጨረሻ ቁጣ እንደዚህ ምናምን ቦግ አለ። እንደዚህ ምንድን ነው የምትፈልገው አይነት ነገር ማለት እና ይሄው ኢማሙ ወጣ፣ ከኋላ ያለውን ሰው
إذ يقول المنافقون والذين في قلوبهم
ሰላም አለይኩም ወራህመቱላሂ ወበረካቱ። ውዶች እንደምን አላችሁ? አማን ነው? ሁሉ ሰላም ደህና ናችሁ? አማን ነዋ። ደህና ናችሁ ወይ? እንዴት አላችሁ? ሁሉም ሰላም ነው? ደህና ነው? አይሰማም። ደህና ናችሁ? እሺ፣ እንኳን ደህና ሆናችሁ። ደህና ሆኑልኝ። ሁሌም ሰላም ሁኑ። አልሐምዱሊላህ ረብል ዓለሚን። እኔም ወንድማችሁ ደህና ነኝ። ዛሬ ፈታ ዘና የሚያደርጓችሁ ቪዲዮዎችን ሰብሰብ አድርጌ መጥቻለሁ። React ነው የምናደርገው። ቪዲዮዎችም አሉኝ በ picture ደረጃ ያሉ የምናወራቸው አስተያየት የሚያስፈልጋቸውን comment እያደረግን እዛው ላይ ዘና የሚያደርጉንም ዘና ብለን እናልፋለን ኢንሻአላህ። ሁሉም አስተማሪዎች ናቸው። የአእምሮ ረፍት የሚሰጡ የልብ መረጋጋትን የሚፈጥሩ ቪዲዮዎችን ነው ለቀም ለቀም አድርጌ ይዤላችሁ የመጣሁት ማለት ነው። ከዛ በፊት ግን like አያስፈልገው አርጓ፣ ያው ለሁላችሁም like እናድርግ። እስኪ ያየ ሰው ሁሉ like አድርጉ። ከዛም ደግሞ comment ጻፉ ጻፉ፣ comment ድብልቅልቅልቅ አድርጉት እስኪ like ኡን ምናምን በደንብ። እሺ እንጀምራለን። ዛሬ ቪዲዮዎችን ይዤ መጥቻለሁኝ፣ አሳያችኋለሁ። በጎን ለጎን በዚህ እያየን react እናደርጋለን ኢንሻአላህ። አላህ ሱብሓነሁ ወተዓላ እኔንም እናንተንም አፊያችንን ጤናችንን እንደው ሁሉ ነገራችንን ሙሉ አድርጎ በዱንያም በአኺራም ሐያትን ጠይባ ያላትን ሀያት ይወፍቀን። እንጀምራለን። ህፃናቶችን እንግዲህ በልጅነታቸው ማስተማር፣ አፋቸውን በቁርአን ማስፈታት፣ እንዲሁም ደግሞ ሐዲስ ነገሮችን ማስተማር ያለውን ጥቅም እንቅልፍ እየወሰዳቸው እንኳን እንዴት እንደሚሉ አንድ ቪዲዮ ላሳያችሁ።
ويل لكل همزة لمزة الذي جمع ماله وعدده يحسب أن ماله أخلده كلا لينبذن في الحطمة.
ወሰደው በቃ እንቅልፍ እዛው። እንግዲህ አያችሁ ወንድሞቼ እህቶቼ፣ ማሻአላህ አላህ ያሳድገው፣ አላህ ይሕፈዙ። በጣም ደስ የሚል ልጅ ነው። ከቲክቶክ አካባቢ የመጣ ልጅ ነው። እንግዲህ እዚህ በተለያየ ቦታ ይለቀቃል እንዲህ አይነት ነገሮች። ይህ የሚያሳየው ምንድን ነው? ልጆቻችን በህፃንነታቸው ከቁርአን ጋር አላቃቸውን ጠበቅ ካደረግነው ይሄ ልጅ በጣም ህፃን ልጅ ነው። ምናልባት ከ5 ዓመት በታች የሆነ በእድሜ የምታዩት ልጅ ነው። ነገር ግን እንቅልፍ ይዞት እንኳን እንዲህ እያደረገው እየወዘወዘው ቁርአን እያደረገ ነው፣ እየቀራ ነው። አያችሁት አይደል? ልጆቻችሁን ቁርአን አስተምሯቸው። ቁርአን ራሱ እነሱን ደግሞ ምን ያደርጋቸዋል? ያስተምራቸዋል ይላሉ። ስለዚህ ቁርአንን ማስተማር በጣም ወሳኝ ነው። ሐዲሶችን፣ አዝካሮችን፣ አጫጭር ኪታቦችን እንዲያውቁ እነዚህን መትኖችን ማስሐፈዝ ማስያዝ የማን ኃላፊነት ነው? የሁላችንም ኃላፊነት ማለት ነው። በጣም ይጠቀሙበታል ልጆቻቸው። ህፃናቶች ብሎ ማለት ነፃ ወረቀት ወይም ደግሞ ነጭ ወረቀት ማለት ነው። ምንም ነገር የላቸውም። ሀሳብ የሚባል ነገር አያውቁም። ይርበናል፣ ይጥመናል፣ እንቸገራለን ምናምን ኑሮ ውድነት አይሰሙም አባቴ እነሱ። ስለዚህ የሰጠናቸውን ነገር ነው የሚይዙት። እንደ ሙሰልሰላት፣ game ምናምን ነገር ከምናደርጋቸው ቁርአን ላይ እንዳተኮሩ፣ ቤት ውስጥ ስናወራ ኸይራቶችን በማውራት፣ ሐዲሶችን፣ አዝካሮችን፣ አጫጭር የቁርአን ስራዎችን ደጋግመን ቤት ውስጥ ቴሌቪዥን ካለ ያን በመክፈት በማሰማት የሆነ يوم من الأيام አንድ ቀን ያን ነገር ይለዋል፣ ህፃናቶች ይሐፍዛሉ። እና እንጠንክር ለማለት ነው። እንቀጥላለን። ሌላ ቪዲዮ አለን ኢንሻአላህ።
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
ምን እንደሚፈጠር ተመልከቱ። ቁርአኑን አይደል የፈለግነው አሁን እዚህ ላይ እዩ፣ እያያችሁ በደንብ በደንብ ተመልከቱ። ይሄው ኢማሙ ወጣ፣ ከኋላ ያለውን ሰው
إذ يقول المنافقون والذين في قلوبهم مرض غر هؤلاء دينهم ومن يتوكل على الله فإن الله
ተማም አያችሁት አይደል ወንድሞቼ እህቶቼ? አሁን እዚህ ላይ አንድ አስተማሪ ነገር ስላሉ ነው ያመጣሁት። ምንድን ነው? ኢማም አንድ ሰዎችን የሚያሰግድ ሰው በሚያሰግድበት ሰዓት የተለያየ ነገር ሊያጋጥመው ይችላል። ህመም ሊመጣ ይችላል። ውዱእ ሊፈታ ይችላል። ሊወድቅ ይችላል። ሊሞትም ይችላል። ይሄ ነገር አለ። ስለዚህ ምንድን ነው የሚያስፈልገው? ኢማሙም ከኢማሙ ኋላ ያሉት ሰዎችም ሁለቶቹ ምን መሆን አለባቸው? የሚያውቁ መሆን አለባቸው። የሶላትን አሕካም፣ በደንብ የሶላትን አሕካም የሚያውቁ ማለት ነው። ኢማሙ ችግር ካጋጠመው፣ ውዱ ከፈታ፣ ምን ካረገ፣ ከኋላ ዝም ብሎ ተራ ሰው ከሆነ፣ ምክንያቱ ምንድነው? እዚህ ከኢማሙ ኋላ የሚሰበሰቡ ሰዎች በኢማንም በዕልምም በእድሜም ሻል ሻል ያሉ ቢሆኑ ይመረጣሉ። አህሉል ቁርአን የሆኑ፣ ቁርአን የቀሩ ሰዎች ወይም ደግሞ የቁርአን አሕካም በትክክልና የሶላትን አሕካም በትክክል የሚያውቁ ሰዎች ከኢማሙ ኋላ መደርደር አለባቸው። ሁሉም ሰው ተራ ሰው የኢማሙ ኋላ ላይ መሆን አይቻልም። ምክንያቱም ኢማሙ لو حصل له حاجة የሆነ ነገር ቢያጋጥመው ምን ይሆናል? ከኋላ እሱን የሚተካ ሰው ያስፈልጋል ማለት ነው። ገብቷችኋል አይደል? ኢማሙ ራሱ መተካት የሚችሉ ነገሮችን ማወቅ መቻል አለበት። ለምሳሌ ከኋላ ያለው ተተኪው መተካትን የማያቅ ከሆነ እሱ ሲወጣ እንደዚህ ገተት ሲያደርገው ሊማታ ሁሉ ይችላል እና አይሆንም ማለት ነው። እኔ አንድ እዚህ ጃማት አፍሪካ አንድ ጊዜ የሰገድኩኝ ሁለት ቱርካዎች ናቸውና አንዱ ኢማም አንዱ ማእሙም ሆነው ጎን ለጎን ይሰግዳሉ። ይሄ ከጎን የሚሰግደው ሰው ለዓለሁ የኔ ሶላት የመጀመሪያው ቀን ይመስለኛል። ከኋላ ሌላ ሰው መጥቶ ሲመጣ ምንድን ነው የሚያደርገው? ወደኋላ ጎተት አድርጎ ይሆናል አይደለ? ከዛ ቢጎትተው አይሰማም፣ ቢጎትተው አይሰማም። ከዛ መጨረሻ ቁጣ እንደዚህ ምናምን ቦጋለ እንደዚህ ምንድን ነው የምትፈልገው አይነት ነገር ማለት እና ከኋላ ያለው ሰውም ሆነ አሰጋጁም ለሶላት የሚተካውም ሰው ሁለቶቹም የሶላትን አሕካም ማወቅ መቻል አለባቸው። ሁለቱነንም ብንሰግድ፣ ሶስቱነንም ብንሰግድ፣ አራቱነንም ብንሰግድ ሶላትን ሊተካ የሚችል ወይም ደግሞ ማለት አሰጋጅነትን ማሰገድ ሊተካ የሚችል፣ ኢማሙን ሊተካ የሚችል አካል ከኋላ ምን ማድረግ አለብን? ማስቀመጥ አለብን። ምክንያቱም የሰው ልጆች ነን፣ ብዙ ነገሮች ያጋጥማሉ። ልክ እንዳልኳችሁ ውዱ መፍታት ያጋጥማል፣ ህመም ያጋጥማል፣ ሊወድቅ ይችላል ሰውየው፣ faint የሚበላበት አጋጣሚ ሊሞትም ይችላል። ሶላት ግን አትቆምም። So የሚተካ ሰው ምን ያደርጋል? ያስፈልጋል ማለት ነው። ሴቶችም በጋራ በምትሰግዱበት ጊዜ እንደዚህ አይነት ነገር ካለ ያው የምታሰግደዋ ትንሽ ወጣ ትላለች ወደፊት። እንደ ወንዶች ፊት ላይ ኢማም ለብቻ አይደለም የምትሆነው፣ ትንሽ የተወሰነ ወጣ ትላለች ለምልክት ያክል ሌሎቹ እንዲመለከቱ። እሷ እንደዚህ ካጋጠማት ሌላ እህቷን ተካርጋ ትሄዳለች ማለት ነው። ግልጽ ነው። እንቀጥላለን። ሌሎች ቪዲዮዎችም አሉ። ሶላትን ካነሳን እንግዲህ እስኪ የሩኩዕ አደራረግና የሱጁድ አደራረግን ደግሞ ትንሽ አጠር ያለች ነገር ላሳያችሁ እስኪ።
يسجد على ركبتيه أولا ثم كفيه ثم جبهته وأنفه، ولا يسجد على اليدين أولا لأن النبي صلى الله عليه وسلم نهى عن ذلك. فقال إذا سجد أحدكم.
ግልጽ ሆኖላችኋል። ይሄን ይመስላል። ሶላት ስንሰግድ ሩኩዕና ስጁድ ስናደርግ ከሩኩዕ ስንወርድ እስከ መሬት ስንወርድ እንዴት ነው አወራረዳችን ነው ግልጽ የሆነላችሁ ይመስለኛል። መጀመሪያ አንድ ሰው ሩኩዕ ወደ ታች በሚወርድበት ሰዓት ላይ በእጁ አይደለም መሬት የሚደርሰው። መጀመሪያ ጉልበቱ መሬት ይነካል፣ ከዛ እጁ፣ ከዛ ግንባሩና አፍንጫው። አያችሁት አይደል? ታች ስንወርድ ከሩኩዕ ወደ ሱጁድ ስንወርድ መጀመሪያ ጉልበታችን ነው የሚያርፈው መሬቱ ላይ። ከዛ ቀጥሎ ሁለት እጆቻችን፣ ከዛ ቀጥሎ ግንባራችንና አፍንጫችን። ግልጽ ሆኖላችኋል? ይሄ ነው። አስተማሪ ናቸው፣ ያዝናናሉ አይደል? ግን like ያደረገ ሰው የለም። አርጎ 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 subscribe ያደረጋችሁ አርጎ፣ አለዛ እንደዚህ አይነት ቪዲዮዎች አላመጣም የማትሰሩ ከሆነ። Okay ነው። Okay። እና ይሄን ያለው ነገር እንትን አይሆንም። በእጅ መውረድ አይቻልም። ልክ ግመል እንደሚተኛው እንደው በእጅ ቶሎ ውርድ አይባልም። ሱናው ይሄ ነው። ነብዩ ሰለላሁ ዐለይሂ ወሰለም ይሄንን እንደው እንደ እንስሳ ወርዶ ሩኩዕ ማድረግ የተከለከለ ነው። መጀመሪያ ጉልበት፣ ከዛ እጆቻችን፣ ከዛ ግንባራችንና አፍንጫችን ነው መሬት መንካት ያለበት እንጂ ዘለን በእጃችን ከዛ በጉልበታችን ከዛ በአፍንጫችን ምናምን አይደለም። ተማሩ። መማር ወሳኝ ነው። ፊቅህ ማወቅ አለብን ወንድሞቼ እህቶቼ። አብዛኛው ሰው አሁን ላይ ምንድን ያለው ችግሩ ፊቅህን እንደ ባጢል ወይም ደግሞ እንደ ደዒፍ ነገር ወይም እንደማይጠቅም ነገር አድርጎ የማየት ነገር አለ። ፊቅህ መማር ጥሩ ነው። ሙዓመላት፣ ዒባዳት በሙሉ ያለ የት ነው? ፊቅህ ውስጥ ነው ወንድሞቼ እህቶቼ። ግልጽ ነውላችኋል። ሌላው እስኪ አንድ የሚገርም ነገር ላሳያችሁ። እዚህ ሱራው ላይ እንደምትመለከቱት ሰሞኑን የ12ኛ ክፍል ፈተና እየወሰዱ ነው ያሉበት እህታችን አጃኢባ ባለፈው ቪዲዮዋን አሳየቻችኋለሁኝ። በእግሯ ነው የምትበላው፣ በእግሯ ነው እንጀራ የምትጋግረው፣ ብዙ ነገሯን የምትፈጽመው ምንድን ነው? በእግሯ ነው። ዛሬ ደግሞ አጃኢብ ያሰኘችን ያስገረመችን ነገር ምንድን ነው? 12ኛ ክፍል ፈተናን ማትሪክን ማለት ነው በምንድን ነው የምትፈተነው? በእግሯን እየጻፈች ማለት ነው። ተመልከቱ፣ በእግሯ። ወንድሞች እህቶች፣ እንዲህ አይነት ሰዎችን ስታዩ ልባችሁ ምን ይሰማዋል? እንደዚህ አይነት ሰዎችን እኛ disabled ናቸው ብለን ወይም ደግሞ የማይችሉ ናቸው ብለን ልናስባቸው እንችላለን። ነገር ግን አላህ ሱብሓነሁ ወተዓላ ምን ያክል ችሎታ እንደሰጣቸው እስኪ ሞክሩ። ሁላችሁም እስኪ ሴቶቹም ወንዶችም በእግራችሁ ጣት ወይ ማንካ ወይ እስክሪብቶ የሆነ ነገር ያዙና ለመጻፍ ሞክሩ። እስኪ ሁላችሁም እስኪ ሞክሩ። Try it, just try፣ ሞክሩ እስኪ ወንድሞቼ፣ حاولوا። ከዛ የአላህን ሱብሓነሁ ወተዓላ ኒዕማ በእኛ ላይ እየዋለው እንድናመሰግን ያደርገናል። አያችሁት? ምናልባት ወንድሞቼ እህቶቼ አንድ የምሰማት ነገር አለች። በተለይ አረብ ሀገር ያላችሁ እህቶቼ ወንድሞቼ፣ ስደት አይኑ ይጥፋ ምናምን የምንላ ላ ወንድሞች እንደዛ አትበሉ እሺ። አላህ ሱብሓነሁ ወተዓላ ጤና ሰጥቶን፣ ዓፊያ ሰጥቶን፣ ጉልበት ሰጥቶን፣ ብር እየከሰበ ኢትዮጵያ ላይ በጣም ብዙ ዓመት 20 ዓመት ወይም ደግሞ 17 ከዚህ በላይ የተማረ ዶክተር የማያገኘውን ደሞዝ እያገኘን እየሰራ ለምንድን ነው ውጭ ላይ የኔ እድል ሆኖ ስደት አይኑ ይጥፋ ምናምን አንበል። እውነቴን ነው። አላሁ ሱብሓነሁ ወተዓላ ጤና ከሰጠን ሁሉም ነገር ቀላል ነው። የወጣንበት ዓላማ በዛው ተሰደን ልንቀር አይደለም፣ ሰራ ሰራ አድርገን ልንመለስ ነው አይደለም። ሁላችንም በየትኛውም ሐል ላይ ያለውን ወንድሞች እህቶቼ፣ እንደው አላህ ሱብሓነሁ ወተዓላ ጤና ከሰጠህ ሙሉ አካል ከሰጠህ ካንተ በላይ ሀብታም የለም። ስለዚህ አናማረው። ብዙ ወንድሞቻችን አሉ፣ በእግራቸው እየበሉ፣ በእግራቸው እየሰሩ፣ በእግራቸው እየጻፉ የሚኖሩ ሰዎች አሉ። አልሐምዱሊላህ ብላ የሂጃብ አለባበሷ የፊቷ ውበት ኑር ሁና ነው የምትኖረው። ኢማኗ ሙልት ያለ ነው። አልሐምዱሊላህ ጌታዬ ምንም አላጓደለብኝም ትላለች። እኔ እናንተ ደግሞ ሙሉ አካል ይዘን ሙሉ ነገራችን ሙሉ ሆኖ ሁሉ ነገራችን ሙሉ ሆኖ ምን እንላለን? እኔ ይሄን አጥቼ፣ እኔ ይሄ ወጥቶብኝ፣ እኔ ይሄ ወርዶብኝ ምናምን እንላለን። አላህን እንፍራ ወንድሞቼ እህቶች። አላህን መፍራት ዋጋ አለው። ለኢን ሸከርቱም ለአዚደነኩም፣ እኔን አመስግኑኝ ካመሰገናችሁኝ እጨምራለሁ። ለጤናችን አላህን እናመስግነው። ለገንዘባችን ዘካ እናውጣለት፣ ሰደቃ እንስጥለት። ጤና ነን። ሌሊት ተነስተን ሁለት ሶስት ረክዓ እንስገድ እስኪ። ጤና ነንና ምን ሆንና ምንም አለ ወጣቶች ነን ገና እኮ ነን ወንድሞቼ እህቶቼ፣ ብዙ ነገሮች አሉ። ለአላህ ሱብሓነሁ ወተዓላ ምስጋና እናድርስ። ጤናችንን ከማጣታችን በፊት እንጠቀምበት። ጉልበታችንን አቅማችንን ከማጣታችን በፊት እንጠቀምበት። ወጣትነታችንን እርጅና መጥቶ ወገባችንን ከመስበሩ በፊት ዛሬውኑ ቀጥ ቆና ብድግ ብለን ሶላት ልንሰግድበት ይገባል። ይችላል አስተላልፍ ብዬ ነው። ይቀጥላል። እስኪ ይህችን ቪዲዮዋት በጣም ታስቃለች፣ ጥሩም ነች፣ ታስተምራለችም። እዩልኝ። أعتقد መስጅድ ነበዊ መሰለኝ። እዩ፣ አባትዮ እያሰገደ ነው። ከኋላ ከሱ ኋላ የሚሰግዱ ሰዎች አሉ፣ ተከትለው ታያቸዋላችሁ። ቢንቷ ደግሞ ይዋት ልጁ ማለት ነው። حبيبتي እዩላችሁ፣ እጇን እጁ ላይ አስሮ ነው የሚሄደው። ተመልከቱ፣ እዩዋት እስኪ ሴት ልጅ ላይ حلوين ናቸው እኮ ተመልከቱ። አባቷ ላይ ቁጭ ትላለች። ማሻአላህ እዩዋት። ከዛ አባቷ ላይ ደግሞ ትደገፋለች። እዩልኝ። ያ አላህ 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 ያሳድግሽ፣ አላህ ያሳድግሽ። ማሻአላህ በሏት። አላህ ያሳድግሽ። ይኸው አባቷ ኢማም ነው። እጇን እና እጁን በገመድ ወይም ደግሞ ምንድን ነው የሚባለው በሆነ በክር ነገር ታስረዋል። ይሄ እንግዲህ እንዲያትሄድ እንዳትጠፋ መሆኑ ነው ማለት ነው። ታስራለች። እዛው ግን የሆነ ነገር እየተማረች ነው። እዚች ላይ የምናነሳች point አለች። አንደኛ ልጆችን ይዞ መስገድም ሆነ በአካባቢያችን የተንቀሳቀሱ መስገድ ችግር የለውም እስካልረበሹ ድረስ ማለት ነው። ሙሶሊዎችን ወይም ደግሞ የሚሰግዱ ሰዎችን የማይረብሹብን ከሆነ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐሰንና ሁሴን አንደኛው በትከሻቸው ላይ አንደኛው በፊት አንደኛው በኋላ እያሉ ሲወጡ ወደ ሱጁድ ሲያደርጉ እያኖሯቸው፣ ሩኩ ሲያደርጉ ሲነሱ ደግሞ እየያዟቸው ይሰግዱ ነበር። ሶላት አያበላሽም። ልጆች ሲንቀሳቀሱ በፊታችን ሲሯሯጡ ስንይዛቸው ላያችን ላይ ሲወጡ ሶላት ይበላሻል ብለን እንዳንጨናነቅ እንዳይነጅሱን ምናልባት ፓምፐርስ ማልበስ ያሉ ነገሮችን ማድረግ ሊጠበቅ ይችላል። ከዛ ውጭ ደግሞ እንደዚህ ወጣ ብለን መስጊድና የተለያዩ አካባቢዎች ልንሰግድ እንችላለን። ልጆቹ ትንሽ ባህሪያቸው እንዲፈጠን ፈጠን የሚሉ ከሆነ ያው ልክ እንደ ወንድማችን እዚህ ላይ አሰር አድርጎ መያዝ ነው እንዳይጠፉ። ምክንያቱም ሶላት ውስጥ ተሽዊሽ ያደርጋል፣ ወስዋስን ይፈጥርብናል። ካጠገባችን እልም ካሉ የት ሄደችብኝ፣ ሌባ ሰረቃት፣ ይዟት ጠፋ፣ ወደ የት ሄደች የሚል ጭንቀት ያሳድራል አይደለ? ስለዚህ ስር አድርገን ግልግል ነው ልጆቻችን አሰር አድርገን እዚህ ላይ መስገድ እንችላለን። ምንም ችግር የለውም። እዛው ቀልባችን የጥማኢን ሶላት በምንሰግድ ሰዓት ረጋ ብለን ተረጋግተን እንሰግዳለን ማለት ነው። ግልጽ ሆኖላችኋል። እስካሁን ግን like እና share ም comment ም እያየን አይደለም። እስኪ ሁላችሁም ትቼዋለሁ፣ በቃ ይቀጥላል። ሌላው ደግሞ ልቤን የነካኝ ይህ የምታዩት picture ነው። አባታችን እዩዋቸው። የአላህ ራብ ጉድት አድርጓቸዋል። ሜዳ ላይ ወይም ደግሞ አስፋልት ላይ ነው ያሉት። እነዚህ አባታችን ደግሞ እዩዋቸው፣ ጀለብያ ያደረጉት እያጎረሷቸው ነው ምግብ ማለት ነው። የአላህ በጣም ደስ የሚል እዩዋቸው። ወደ ላይ ሳይክል ላይ ያሉት ሰዎች እዩዋቸው፣ እንዲህ ብለው ትኩር ብለው እያዩዋቸው ነው ያሉት። አላህ ሱብሓነሁ ወተዓላ እያበላ ያለውን ሰውዬም ዱንያ አኺራህን ያሳምርልህ እንለዋለን። ማሻአላህ እንዲህ አይነት ሰዎች ያስፈልጉናል ወንድሞች እህቶቼ። ረሃብ መጥፎ ነው። ረሃብ እሳት ነው። ረሃብን ያየ ሰው ካለ እኔ እንጃ፣ ረሃብ እሳት ነው። የችግሮች ሁሉ የመጨረሻው የችግር ደረጃ እንደ ረሃብ ክፉ ነገር የለም። እንደ ረሃብ መጥፎ ነገር የለም። ረሃብ መጥፎ ነው ወንድሞች እህቶቼ። እኛ እየበላን በአካባቢያችን ሰዎች ተቸግረው ሊኖሩ አይገባም። አደራችሁን ምግብ እንዳታሸቷቸው፣ አብሏቸው።
የሰራችሁት ነገር የእናንተ ወጥ የእናንተ ቅመም እየሸተተ እዛኛው ቤት ራብ እንዳያድሩ። ምክንያቱም የእኛ ኢማናችን ሙሉ አይሆንም እነዛን ሰዎች እስካልፈቀድናቸው ድረስ። መንገድ ላይ የምናገኛቸውን አባቶች፣ እናቶች፣ ሚስኪኖች ሃይማኖትም ሆነ ጎሳዊ ማንኛውንም ነገር ሳንለይ የቻልነውን በጎ ነገር እናደርግላቸው። በእኛ መልካም ስራ ዳዕዋ እናደርጋለን። ምክንያቱም ሜዳ ላይ የወደቀውን ወንድምህን ሀታ ከእስልምና እምነት ውጭ እንኳ ቢሆን በአንተ መልካም ስነ ምግባር፣ አንተ ባጎረስከው ምግብ፣ አንተ ባሰማኸው መልካም ንግግር፣ አንተ ባሳየኸው እብቲሳም፣ ያንተ የፊትህ ውበት ከፊት ፊቱ ፊቱ ይላል ያገሬ ሰው። ያንተ እብቲሳም፣ ያንተ ፈገግታ፣ ሰውየው ላይ የምታሳየው መልካም ነገር ሰውየውን ወደ እስልምና ሊያመጣው ሁሉ ይችላል። تبسمك في وجه أخاك صدقة አሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ለወንድምህ ፈገግ ብለህ መታየትህ፣ ለወንድምህ ፊትህን ፈታ አድርገህ መቀበልህ ለአንተ ሰደቃ ነው አሉ። ወንድሞቼ ይህን ይመስል ነበር። እንደዚህና መሰል ነገሮችን እስኪ ለየጊዜው አለፍ አለፍን እያ በሳምንት አንዴም ሁለቴም ቀልባችንን ረጠብ የሚያደርጉ ነገሮችን እየፈላለኩ እመጣለሁኝ። ተመችቷችኋል ብዬ ተስፋ አደርጋለሁኝ። አሁንም በድጋሚ like እና share comment ም አልተጻፈም። እስኪ ለጤናችን ሁላችንም አልሐምዱሊላህ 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 እንበልና ሙልት እናድርገው። እስኪ comment ኡን በጣም ብዙ ሺዎችን view ንም እንደዛው like ኡንም ጭንቅንቅ እናድርገው። አይታችሁ ብቻ አትሂዱ፣ like አድርጉ። እንዴ ምንድን ነው? እና ይሄ ነው። ጀዛኩሙላሁ ኸይረን። አላህ ያክብርልኝ ወንድሞቼ እህቶቼ። በሌላ ቪዲዮ ደግሞ እንገናኛለን። የምነግራችሁ ነገር አልኢሕሳን ቲዩብ ስራ አቁሞ ነበረ። ከአሁን በኋላ ተመልሷል። መጀመሪያው comment ላይ ያለ ገብታችሁ subscribe ያደረጋችሁ እዛ ውስጥ ያሉ ቪዲዮዎችን ተከታተሉ። እሺ፣ አለዛ ወይሉን ለኩም። ሰላም አለይኩም ወራህመቱላሂ ወበረካቱ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርሰዎት ከፈለጉ የዩቲዩብ ቻናሉን subscribe ያድርጉ።
ሰን በላይነህ።